ውስጥ የምትኖር አንዲት ንስር ነበረች። ታዲያ ይህች ንስር ከዕለታት አንድ ቀን እንቁላሎቿን መጣል ፈልጋ ወደ ጎጆዋ ገባች። የሚያማምሩ እንቁላሎችንም ጣለች። ጫጩቶቿም እስኪፈለፈሉ መጠበቅ ጀመረች። ነገር ግን ጫጩቶቼ ሲወጡ ምን አበላቸዋለሁ ብላ በማሰብ ምግብ ለማምጣት በራ ሄደች። ታዲያ በዚህ ጊዜ የነበረ እንቁላሎቹ ከላያቸው ላይ ያለውን ቅርፊት ለማንሳት መታገል የጀመሩት። ከትንሽ ጊዜ በኋላ ሁሉም እንቁላሎች ተሰብረው ትንንሾቹ ንስሮች መውጣት ጀመሩ። እናታቸውንም ለማግኘት መጋፋት ጀመሩ። በመሃል ግን አንዱ ትንሽዬ ንስር አዳልጦት ወደቀ። ሳያስበውም ራሱን ከአንድ ኩሬ አጠገብ አገኘው። ከቤተሰቦቹ የተለየው ይሄ ትንሽዬ ንስር ኩሬው አጠገብ ወዳሉት ዳክዬዎች ለመሄድ አሰበ። ቀስ እያለም ቀረባቸው። ዳክዬዎቹ ምን እንደሆነ ጠየቁት። እሱም ሳይደብቅ ሁሉንም ነገር ነገራቸው። እነሱም እንደሚረዱትና እስከዛ ግን ከነሱ ጋር አብሮ መሆን እንደሚችል ነገሩት። ንስሩም ከዛ ጊዜ በኋላ ከዳክዬዎቹ ጋር ብዙ ጊዜ ኖረ። አብሯቸው አደገ፣ ቆንጅዬም ንስር ሆነ። ዳክዬዎቹ በአብዛኛው የሚውሉት ውሃ ውስጥ ስለነበረ ንስሩም እንደነሱ አብሮ መዋኘት ይፈልግ ነበረ። ብዙ ጊዜ ቢሞክርም እሱ በሰማይ የሚበር ንስር እንጂ ዳክዬ ስላልነበረ መዋኘት አልቻለም። ታዲያ ይህንን ያዩት ዳክዬዎች ንስሩ መብረር የሚችል መሆኑን አስረድተው እንዴት መብረር እንዳለበትም ለማስተማር አሰቡ። ግን እነሱ ዳክዬ እንጂ ንስርን ስላልሆኑ መብረር ማስተማሩ በጣም ከበዳቸው። ከዕለታት አንድ ቀን ዳክዬዎቹና ንስሩ ተሰብስበው እያለ የሰማይ ወፎች ሲበሩ አዩ። ንስሩም እንደነሱ ለመብረር ብዙ ሞከረ። በስተመጨረሻም ተሳካለት። ከፍ ብሎ መብረር ጀመረ። በዚያም ቤተሰቦቹን አገኘ። ዳክዬዎቹን ለደግነታቸው በማመስገንና በመሰናበት ከቤተሰቦቹ ጋር ተቀላቀለ ይባላል። ተረቴን መልሱ፣ አፌን በዳ።